ሄርሜላ አብርሽን ትናንትና እራት ጋበዘችው። እንግዲህ ሩታ ምንም ማድረግ አይቻልም። ሄርሜላ እንግዲህ አብርሽን እንግዲህ በጣም እየጋበዘችው ነው። አብርሽም ወዷታል፣ ወድሻለሁኝ፣ አፍቅሬሻለሁኝ ብሏታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ናቸው ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከእኔ በዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ሰላም ፍቅር፣ አንድነት ለሀገራችን ይሁንልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱ። ድጋፋችሁ አይለየኝ እላለሁ ውዶች። በቅንነት subscribe አድርጉ፣ like አድርጉ ቪዲዮን ስታዩ ማለት ነው። ዛሬ እንግዲህ ያው በአብርሽና በሄርሜላ ነው መልሼ የመጣሁት ማለት ነው። እንግዲህ አብርሽና ሄርሜላ አልተቻሉም። እንግዲህ ያው ሩታም ማድረግ ምንም ማድረግ አይቻልም። እንግዲህ ያው ሩታም እንግዲህ ያው በቅናት እንግዲህ ያው ማበዷ ነው። ምንም ማድረግ አይቻልም። እንግዲህ ሄርሜላ እንደሆነች አብርሽን አለቀቀችው ማለት ነው። እንግዲህ በትናንትናው ዕለት ደግሞ እራት ግብዣ ጋብዘዋለች። እንግዲህ አስባችሁታል። እንግዲህ አንድ ሴት ልጅ እንግዲህ አንድ ወንድ ራስ ጋብዝ ምን እንደሚፈጠር እውነት ለመናገር ሄርሜላ በጣም ደፋር ናት። በዚያ ልክ አብርሽ አይናፋር ነው። አብርሽ በጣም እየፈራት ነው ያለው ማለት ነው። ለምን ራጋበች ሲላት ነበረ። እሷ ደግሞ በቃ ስላስፈለገኝ ነው አለችው ማለት ነው። በቃ ደስ ስላለኝ በቃ ለዚያ ነው አለች ማለት ነው። እንግዲህ የራት ቀሚሷ ለብሳ እንግዲህ በትናንትናው ዕለት እንግዲህ አብርሽን ራት ጋብዘዋለች ማለት ነው። ራሷ ደውላ በእነ አቤል ምክንያትም አይደለም የጠራችው እስካሁን ድረስ ያው እንግዲህ በእነ አቤል በኩል የምታገኘው ስልክ ስለማያነሳላት ነበረ። አልፈልግም ከአንቺ ጋር መገናኘት አልፈልግም ተይኝ ስለሚላት ነበረ። አሁን ግን ያው እንግዲህ ከእጇ አስገብተዋለች የሄርሜላ ማለት ነው። እሷ ተናግራለች ራሷ ማለት ነው። ወንድ ልጅን ቀስ አድርጎ በማግባባት ነው ስትል ነበር ማለት ነው አላት። ምን ነው አለችው ማለት ነው። እና እንግዲህ ያው ሄርሜላ አብርሽን ልለቀው አልቻለችም። ሩታም እንግዲህ ያው ምንም ማድረግ አይቻልም ማለት ነው። እንግዲህ ያው ሩታ መለቃቀስ ነው። በነገራችን ላይ ሩታ ያው እንግዲህ ያው አሁን ጥፋተኛ አሁን አጥፍታለች ነው እንጂ ብዙ መስዋዕት ከፍላለች ለአብርሽ ማለት ነው። ከሰዎቿ ጋር እስከ መጣላት ድረስ ደርሳለች። ይሄ ቦታ ሁላ የምጠብሰው ነበረ። ራሷ ናት አፈቅርሃለሁ እወድሃለሁ ስትለው የነበረው ቡታጅራ ድረስ ማለት ነው እንትና ሩታ። ነገር ግን ያው መሀል ላይ ደግሞ እንግዲህ ያው ምንም ማድረግ አይቻልም። የሰው ወሬ ትሰማለች፣ ዘመዶቿን ታምናለች። እንግዲህ ዘመን የተለዮች ናቸው እንግዲህ ያለያዩት ማለት ነው። በዚያ ምክንያት እንግዲህ ወደ ቤት አልተመለሰችም እስካሁን ድረስ እና እንግዲህ የራሷ ጥፋት ነው ማለት ነው። ሄርሜላ እንግዲህ ያው በትናንትናው ዕለት ራት ጋብዘዋለች። እወድሃለሁኝ፣ አፈቅርሃለሁኝ ምንድን ነው ያለችው ስጠይቀው ማለት ነው። የሚገርም ቆይ ማታለኛላችሁ ይቺ ሄርሜላ የእውነት የእውነት ከአብርሽ ቤት ሳትገባ አትቀርም። የእውነት ነው። ምክንያቱም ምንድን ነው ያለችው ሩታ አሁን አለችው ሩታን አሁን ትታረቅ ብትመለስ ትቀበላታለህ ሩታን ታፈቅራታለህ አሁንስ ነው ያለችው ማለት ነው። ብላ ስጠይቀው አብርሽ ምንድን ነው ያላት? አዎ እውነት ለመናገር እስካሁን ድረስ ሩታን በጣም ነው የማፈቅራት፣ ልቤም ክፍት ነው ለሩታ ያለ ፍቅር ለየት ያለ ነው ያላት ማለት ነው። ግን እንዲያስላት ግን ደነገጠች ሄርሜላ። ምክንያቱም ይሄን መልስ አልጠበቀችማ። አይ አላፈቅራትም ወይም አልወዳትም የሚላት መስሏት ነበረ። ሩታን ታፈቅራታለህ አሁንም ትወዳታለህ ወይስ እንዴት ነው ብላ የጠየቀችው ማለት ነው። አብርሽ ግን ያው ምክንያቱም ይወዳታል ብዙ መስዋዕትነት እሷም ሁለታቸውም ብዙ መስዋዕትነት ከፍለዋል። እንግዲህ ቡታጅራ ነው ወጥተው እስከሚሄዱ ድረስ እንግዲህ ማለት ነው ብዙ መስዋዕትነት ነው የከፈሉት። ያው አሁን እንደዚህ ፍርስርስ ቢልም ማለት ነው። እና አሁን አዎ ሩታን አፈቅራታለሁኝ እወዳታለሁኝ በጣም ነው የማፈቅራት ለሩታ ለየት ያለ ቦታ ነው ያለኝ ብሎ ተናግሯል ማለት ነው። እንዲያ ሲል እንግዲህ ደግሞ የሄርሜላ ልቧ ከሁለት ክፍል ነው ያለ። ለምን ትወደዋለች ታፈቅረዋለች አብርሽን። አብርሽ የራሷ የግሏ ብቻ እንዲሆን ነው የምትፈልገው። ምክንያቱም ሩታ እና አብርሽ ሲለያዩ አይታ ነው እንግዲህ ክፍተቱን አይታ ነው እንግዲህ የተጠቀመችው ማለት ነው እንጂ እስካሁን ድረስ እኮ ሩታ አለች እኮ። በነገራችን ላይ ሄርሜላ አልመጣችም፣ ሩታ ሳለች ማለት ነው። አሁን እንደኔ የተጠቀመችው ሩታ ወጣ ስትለው ይሄን እድል መጠቀም አለብኝ ብላ ነው የተጠቀመችው እድሉን ማለት ነው። እና ያው እንዲያሳት ግን ደነገጠች። አልወዳትም ወይንም አላፈቅራትም ይለኛል ብላ ነበር የጠበቀችው። ነገር ግን አብርሽ ደግሞ ይወዳታል፣ ያፈቅራታል። ብዙ መስዋዕት ከፍሏል ለሩታ ትዕግስት አለው። አርታ ትጮኻለች፣ ሰዎች ትሰማለች። በዚያ ልክ ግን አብርሽ ትዕግስት አለው። ጸጥ እያለ ነው ሲያልፋት የነበረው ማለት ነው። ሁለተኛ ደግሞ አሁን ደግሞ ያው እንግዲህ በሆዷ የአብርሽ ልጅ ነው የያዘችው። ስለዚህ ለምን አይወዳትም? ይወዳታል እንጂ። እና ያው እንግዲህ ሄርሜላ ልቧ ክፍል አደነገጠች እንደዚያ ሲል ማለት ነው። ያው ግን እራት ለምን አስፈለገ ሲመሽ በጭራሽ አይሆንም ብሏት ነበር አብርሽ ማለት ነው። እንደዚህ አትበለኝ፣ ለምንድን ነው ሴት ልጅ እኮ ነኝ፣ አይዞህ አላስገድድህም ነው ያለችው። አልደፍርም ስለት ወደ ደነገጠ አብርሽ ማለት ነው። እነት እንዴት እንዲህ ያልሽ ብሎ ማለት ነው ደነገጠ። ታዲያ ሴት ልጅ እኮ ነኝ እንዴት ትፈራኛለህ አለችው ማለት ነው። ሴት ልጅ ነኝ ለምን ፈራኸኝ አለችው ማለት ነው። ምክንያቱም እንዴት ነው ሴት ልጅ አንድ ወንድ ልጅ ራት የሚጋብዘው በማታ?
እዚያውም ደግሞ በአጭር ቀሚስ አይገርምም? እና አለደነገጠ ማለት ነው። እንዴ ምን ነው ታዲያ ለምንድን ነው የምትፈራኝ ምናምን አለችው ማለት ነው። እና ያው እራት ጋብዛዋለች ማለት ነው። እንግዲህ አሪፍ አሪፍ ፎቶ መንሳት ስለፈለግኩ ነው አለችው። ራት የጋበዝኩበት ምክንያት በጣም ደስ የሚል ከአንተ ጋራ ፎቶ መንሳት ስለፈለግኩ ነው። ደህና ፎቶ የለንም ማለት ደህና ፎቶ ስለሌለን፣ ስለዚህ በምሽት በጨለማ በመብራት ፎቶ መንሳት ስለፈለግኩ ነው ከአንተ ጋራ። ካሜራማኙንም አላለፈውም፣ አይዞህ ደህና ካሜራ ቀጠር ያለሁኝ ነው ያለችው ማለት ነው። እኔ ሄርሜላ አላማ ምን እንደሆነ አላውቅም። ከጀርባዋ ምን ይዛ እንደመጣች አላውቅም። የእውነት አብርሽን ታፈቅረዋለች ወይንስ እንዴት ነው? እስኪ እንግዲህ መልሱልኝ በ comment ማለት ነው። እኔ ራሱን ያልገባኝም ምክንያቱም እንጃ ሩታ ስትጠፋ እንዴት መጣች? ሩታ ካለች አልመጣችም። ሩታ ከጠፋች ከተለያየች ከወጣች በኋላ ነው እዚያ ቤት የመጣችው ማለት ነው። እና የሄርሜላ ነገር ለእኔ እንደኔ ሀሳብ የሆነው እስኪ comment ጻፉልኝ፣ comment አድርጉልኝ። ሄርሜላ ምን አስባ ነው የመጣችው? የእውነት አብርሽን ታፈቅረዋለች ወይንስ ተልካ ነው ወይስ እንዴት ነው? ብቻ እኔ አልገባኝ። እኔ ራሱ ብቻ።